ይንበጨበጫል። በጣም የሚገርም የሚገርም ትምህርት በጣም ቁጭ ብዬ የመስማት እድል ስለገጠመኝ በጣም እግዚአብሔርን አመሰግነዋለሁ። እውነት ኢየሱስን እጅግ እባርከዋለሁ። ብዙዎቻችሁ ታውቃላችሁ፣ እኔ እዚህም የትም ሰው ስመርቅ ሰው ይስጥህ ነበር የምለው። እግዚአብሔር ሰዎችን ስለሰጠን፣ አገልጋዮችን ስለሰጠን በጣም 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 ደስ ስላለኝ ኢየሱስን በፊታችሁ እጅግ ልባርከው እፈልጋለሁ። በጣም በጣም አመሰግነዋለሁ። በተለይ ኢየሱስ ወጣቶቻችንን ስለሰጠን ኢየሱስ ይባረክ፣ ይባረክ። የተባረኩ ወጣቶች፣ ለቤተ ክርስቲያን የሚቀኑ፣ የቤተ ክርስቲያን ፍቅር ያላቸውን ወጣቶች ኢየሱስ ስለሰጠህን ለዘላለም ተባረክልን ኢየሱስ። ጌታ ኢየሱስ ይባረክ። እዚህ ቁጭ ብዬ ብዙ ነገር ወደኋላ ሳስብ ነበር። የኢትዮጵያ ቤተ ክርስቲያን ኮንፈረንስ ተብሎ ቅርብ እኮ ዓመት ነው፣ ቅርብ ዓመት ሰዎች ከክፍለ ሀገር መጥተው እንደምታስታውሱት ይሄ ፎቅና ይሄ ምድር አንዳንዴ ይሞላል፣ አንዳንዴ አይሞላም ነበር። የአዲስ አበባ ሁሉ ተጨምሮ እና ቢሾፕ ተክሌ ምን ይሉ ነበረ? አንድ ቀን ይሄ አዳራሽ የሰባኪዎች ብቻ መሰብሰቢያ ይሆናል ይሉ ነበር። የሆነ እንደዚሁ በቃ እንዲህ ብዥ ይል ነበር ነገሩ፣ የሚሆን አይመስልም ነበር። እውነትም የሰባኪዎች ሆኖ ለሰባኪዎች አልበቃ ብሎ፣ ግቢውም ለሰባኪዎች አልበቃ ብሎ የሰባኪዎችን ኮንፈረንስ ወይም ሴሚናር ዋራ እስክናደርግ ድረስ እግዚአብሔር ባረከን። የወጣቶች ኮንፈረንስ በመላ ኢትዮጵያ የሚደረገው ኮንፈረንስ ደግሞ ይሄን ያህል ነበር። አሁን ደግሞ የአዲስ አበባ ወጣቶች ኮንፈረንስ ይሄን ያህል ሆነ ማለት ነው። እኔ የተወለደው ሰው ይሁን church ውስጥ ሕፃናት የነበሩት አድገው ይሁን አንድ የማውቀው ሰው የለም አሁን እዚህ። እና በዚህ ልክ እግዚአብሔር ስለሰራው ስራ በጣም አመሰግነዋለሁ። መጽሐፍ ቅዱስ አቆምኳችሁ፣ ይቅርታ። መጽሐፍ ቅዱስ አንተ ለትውልድ ሁሉ መጠጊያ ነህ ይላል። ለአንድ ትውልድ መጠጊያ ሆኖ ቀጥሎ ላለው ትውልድ ደግሞ የማይሆን አምላክ ሳይሆን ትውልድ እየተፈራረቀ እድሜ እየወሰነው እየተተካ በሄደ ቁጥር ያ አምላክ እዛም እንደነበረ ቀጣይ ትውልድም ላይ ቀጣዩም ላይ እንደዛው መጠጊያ ሆኖ ይቀጥላል። ጌታ ኢየሱስ ይባረክ። እግዚአብሔርን በጣም እናመሰግነዋለን። አሁን በቢሾፕ ኢሳያስ በኩልም ስለቀረበልን በጣም ትልቅ መልእክት ማስተዋል፣ ጥንቃቄን፣ ይህንን የያዝነውን መንፈስ እንዳናጠፋ ሰማይ ይዘነው እንድንሄድ የሚያደርግ ነገር እግዚአብሔር መልእክት ስለሰጠን እናመሰግነዋለን።
አሜን።
እኔም ከሰማነው ቃል ጋር ደግሞ አብሮ የነበረው መንፈስ በጣም ድንቅ ነው እና ቤተ ክርስቲያንም እግዚአብሔርም እውነት ይህን መንፈስ በእናንተ ላይ ለዘላለም እንደውም አግሎ ጨምሮ አትረፍርፎ ያብዛላችሁ። በሌላ በኩል እንደነዚህ አሁን ቢሾፕ እንደሰበከው አይነት ነገር መጨረሻው ዘመን ላይ የሚከናወን ነገር ነው። በቃ መጨረሻው ዘመን ከሚያመጣብን ነገር አንዱ ይሄ ነው። የመሬት መንቀጥቀጥ፣ ሁከት፣ ምን እንዲህ ብሎ ከሚናገረው ጋር አብሮ የተጻፈለት ነገር ነው። ስለዚህ ጥሩ ጥሩ የተጻፈው ይድረስባችሁ።
አሜን።
ወይም ይድረስላችሁ።
አሜን።
መጥፎ መጥፎ የተጻፈ እንጃ ለማን ይድረስ ልበለው፣ መድረሻ ይጣ። በእውነት ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ቢሾፕን በጣም ይቅርታ ጠይቃለሁ። ያው እንዳልኩት ነው፣ ዝም ብሎ ተነስቶ መናገር አይቻልም። ስለ ጸሎታችሁ በጣም በጣም እግዚአብሔር ይባርካችሁ። አሁንም ጸሎታችሁ ይቀጥል። ኢየሱስ ከእናንተ ጋር ይሁን። ግን ከልቤ ከነፍሴ እንደ እግዚአብሔር ሰው እዚህ ቦታ ላይ ቆሜ በእውነት ከልቤ ከውስጤ በጣም በጣም ልባርካችሁ እፈልጋለሁ። እጅግ ኢየሱስ ይባርካችሁ።
አሜን።
እውነት ቃሉ ላይ የተጻፈ አንዳች በረከት፣ እግዚአብሔር ለሙሴ የተናገረው አንዲቷም እንኳን አልወደቀችም እንደሚል፣ እግዚአብሔር በቃሉ ላይ የጻፋቸውን በረከቶች አንዲቷ ሳትቀር በእያንዳንዳችሁ ላይ ይረፍ። ሰማይ የእናንተን ጸሎት ለመመለስ ይፍጠንላችሁ። እናንተም ወደ ሰማይ ለእግዚአብሔር የምታቀርቡትን ምስጋና ጌታ ኢየሱስ ያሽትትላችሁ። ልቡን ደስ የሚያሰኝ ተቀባይነት ያለው ያደርግላችሁ። በዘመናችሁ ሁሉ ብሩካን ዘሮች፣ ለበረከት የምትሆኑ እግዚአብሔር የባረካቸው ሕዝብ ያርጋችሁ፣ ያቁማችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። በመጨረሻው ዘመን ከሚንቀሳቀስ የአጋንንት ስራ፣ የአጋንንት ሐሳብ፣ የአጋንንት አካሄድ፣ እንቅፋት፣ ማሰናከያ ሁሉ ጌታ ኢየሱስ ይጋርዳችሁ፣ ይጠብቃችሁ፣ ይሸፍናችሁ፣ ይሟገትላችሁ፣ ይዋጋላችሁ፣ አጋንንትን ከእግራችሁ በታች ይቀጥቅጥላችሁ፣ ያሻግራችሁ። አቅም ስታጡ አቅም ይሆንላችሁ፣ ብርታት ስታጡ ብርታት ይሆናችሁ። እግዚአብሔር ከእናንተ ጋር ይሁን። ቤተሰቦቻችሁን ይባርክ፣ ልጆቻችሁን ይባርክ፣ ትዳራችሁን ይባርክ፣ ጤናችሁን ይባርክ፣ መንፈሳዊ ጤናችሁን ይባርክ። እግዚአብሔር አንዳችሁም ሳትጎድሉ ኢየሱስ በቅርብ ሊመጣ ነውና ሰማይ በዙፋኑ ፊት ያቅርባችሁ፣ ያችን የምትጓጓላትን ጽዮንን ያውርሳችሁ። በኢየሱስ ስም የተባረካችሁ ሁኑ። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።
ኢየሱስ ይባረክ። ከዚህ በላይ ምን አለ? እንቁም ሁላችን በእግራችን። ኢየሱስ ይመስገን። አጨብጭቡ በደንብ አድርጋችሁ።